የተወደዳችሁ የጌታ ቅዱሳን እንደምን አደራችሁ? ሳምንቱን እግዚአብሔር ለእኛ መልካም እንደሆነ እናውቃለን። እግዚአብሔር ስለዚህ ታላቅ ስራው፣ ስለ ብዙ ምሕረትና ቸርነቱ ብሩክ ስሙ የተባረከ ይሁን። ከእግዚአብሔር ቃል አንድ ቃል አነባለሁ። መዝሙረ ዳዊት በቅንፍ 46 ቁጥር 10ን አነባለሁ። ከዛ በኋላ በጋራ ጸልየን ፕሮግራማችንን እንቀጥላለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ሲያዝን ወይም ቤት ስለሆን ሁላችንም መያዝ እንችላለንና መዝሙር በቅንፍ 46 ቁጥር 10 እናወጣለን። በዚህ መካከል እንግዲህ እንደምታውቁት ፕሮግራማችንን share ማድረግን ብንጀምር መልካም ነው። Share እናድርገው ለምንችለው አድራሻው ያለን ሁሉ። ቃሉን እናነባለን። መዝሙር 46 ቁጥር 10 እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። እረፉ እኔም አምላክ እንደሆንኩ እወቁ። እሱ የምድር ሁሉ ጌታ መሆኑን፣ የሚያሳርፍም እሱም ማወቅ መሆኑን፣ ነገር ግን በነገሩ ሁሉ ውስጥ ለእኔ ዛሬ በሚገባኝ በነገሩ ሁሉ ውስጥ ማረፋችን የነገሩ ፍጻሜ እሱ ራሱ እስኪያሳውቅ ድረስ በውስጣችን ማረፋችን ትልቁ የክርስትና ምስጢር ነው። ያሳርፍ የሚችል ጌታ አለንና እምላችሁ ይሄን ነው። እረፉ። እሱ ይሄንን ነገር ወደ ፍጻሜ ያመጣዋል። ትክክለኛን ስራ ይሰራል። አምላካችን እግዚአብሔር በስራ ላይ ነው። ስለዚህ እረፉ፣ ግድ የላችሁ እንዳለ ነገሩ በወደደበት መልክ ይሁን። በሱ እረፉ፣ በሱ እንረፍ። የገባው በዚህ ነው። እሱ መታመኛችን ነው። ከሚያገኘን ከታላቅ መከራ ሁሉ ማረፊያችን ነው። ስለዚህ ነው እረፉ የሚሉ። ተውት፣ ዝም በሉ፣ እሱ የሚያደርገውን ያውቃልና። አንገቶቻችንን ጎንበስ አድርገን ወደ ፕሮግራማችንን በሙሉ በጸሎት ለጌታ አሳልፈን እያንዳንዱ እንቅስቃሴያችንን ከሰጠን በኋላ አንዳንድ ማስታወቂያዎችን እናገራለሁ። እንጸልይ። ዘላለማዊ የሆንክ ቅዱሱ አባታችን እግዚአብሔር እናመሰግንሃለን፣ ስምህን ከፍ እናደርጋለን። አንተን ማወቅ ያሳርፋል። አሁንም ጌታ ሆይ ሕዝቢ ያረፈ ሕዝብ ነው። አምላካቸው በመካከላቸው ነው። አባታቸው ስለነሱ ብርቱ ሰራተኛ ነው፣ ተዋጊም ተሟጋችም ነው። ስለዚህ አርፈናል። ጌታ ሆይ በጌታ በኢየሱስ ስም ማሳረፍ ስለሚችለው ስለ ብርቱ አቅሜ ስሜ የተባረከ ይሁን። አሁንም እንደ ሕዝቢ በዚህ ማለዳ እግዚአብሔር ሆይ በፊቴ ተቀምጠናልና በኢየሱስ ስም እረፍት ይሁን። ጌታ ሆይ ለትልቁ ለትንሹ፣ ለፈራ ለደነገጠ፣ ለባዘን እግዚአብሔር ሆይ ነገር ግራ ለገባው፣ ጥያቄ ለበዛበት ካንተ ዘንድ በኢየሱስ ስም እረፍት እንዲሆን እጸልያለሁ። እረፍት ሁን ጥላ የሆንክ ሆይ በኢየሱስ ስም እረፍትን ለሕዝብ አልብስ። ቀሪውን ሰዓት በፊቲ የሚቆመውን ሁሉ ጌታ ሆይ እያንዳንዱንም ቃል አንተ እንድትጠቀምበት እጅ በእኛ ላይ እንድትሆን ጸለይን። ክብሩ ለዘላለም ላንተ ይሁን። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። ጌታን እጅግ አድርገን እናመሰግናለን። ያሉን ፕሮግራሞች እንግዲህ ያው የተለመዱ ናቸው። አሁን በአሁኑ ሁኔታ አንድ ያገኘነው ነገር የኦንላይን ፕሮግራሞችን ነው። እንደምናውቀው ይሄ የይሁዱን ፕሮግራም በእነዚህ ሁሉ የሚተጉልን የሚበረቱልንን በእውነት እግዚአብሔር ይባርካቸው። ይህ ፕሮግራም በጣም በጥሩ ሁኔታ እግዚአብሔር በእውነት ስለረዳ ለምትጸልዩ ጸሎታችንን በመስማት ለምንተጋበት ትጋታችንን ፍሬ በመስጠት በጣም በጥሩ ሁኔታ እየሄደልን ነው ያለውና ስለዚህ ፕሮግራም ጸልዩ፣ እግዚአብሔርን አመስግኑ። መቼም በእጃችን ስኖር አንዳንድ ነገር የጥቅሙ ትልቅነት ምን ያህል እንደሆን ብዙ አናቅምና አሁን ያለውን እንደዚህ ቤተክርስቲያናችን ከሌላ ጋር እንዲሁ ስናስተያይ በእውነት እግዚአብሔር አደልቶልናል፣ ረድቶናልና እግዚአብሔርን እያመሰገን አሁንም በደረሰበት ቦታ ሁሉ ለፍሬ እንዲሆን ሁላችንም በጸሎት እንደግፈው። ከዚህ በስተጀርባ ያላችሁን ሰው የሚያውቃችሁን የማያውቃችሁንም ሁሉ እግዚአብሔር አምላክ ይባርካችሁ። በዚህ በርቱልን፣ አገልግሉን፣ ተገልግለናልና ጌታ ስለዚህ ስለ online ministry የተባረከ ይሁን። እንዲሁ የተለያዩ ኦንላይን ፕሮግራሞች ይኖሩናል። ከነኛ መካከል በተለይ የተሰባሰብንበት የሰንሰለቱ ጸሎት በጣም በጥሩ ሁኔታ እየተሳተፋችሁ እየተሳተፍን አለን። እግዚአብሔር በዛም እንደ ጥላ መጥቶ አሳርፎናልና በዚህም እጃችሁን አበርቱ፣ ንቁ፣ ዘመኑን እወቁ፣ ነገሪን መርምሩ እና በመንፈስ የሆነ ለእኛም ለሌላም ሕዝብ ደህንነት የሆነን ጸሎት እንድታስገቡ አደራ እላችኋለሁ። በዚህ የተሳተፍን ሁሉ፣ በዛ ያልተሳተፍን የሚመሩትን ዛሬም ቢሆን እኔንም ቢሆን አግኝታችሁኝ በዛ ውስጥ ግቡ፣ ጸልዩ። 1 ሰዓት ከ24 ውሰዱና ትጉ። እግዚአብሔር ዋጋንም ይሰጣል፣ አሁንም መልስን ደግሞ ይሰጣልና። የመጽሐፍ ቅዱስ ጥናት ቡድን አስጠኚዎችና እንዲሁ ኮሚቴው ማለት አስተባባሪው ክፍል በተቻለው መጠን ሁሉ የአቅሙን መልካም እያደረገልን አለ። እግዚአብሔር መልካም ነው። እንግዲህ ይበዛልናል። ምናልባት የጨረሳችሁ ወይንም በዚህ ቡድን ያልታቀፋችሁ የአባላቶቻችን በዚህ መታቀፍ ግዴታ ስለሆነ እግዚአብሔርን ቃል ጥላ ነው። ጥላ ስለሆነ ከጥላው ስር መቀመጣችን አማራጭ የለውም በዚህ በሐሩሩ ጊዜ። ስለዚህ እባካችሁ ለምታውቁት አገልጋዮቻችን በሙሉ፣ ምናልባት ደግሞ የምታውቁ ከሆነ ለዛ ፕሮግራም አስተባባሪዎች ለእህታችን ሃይማኖት በተለይ ስማችሁን ብትሰጡ፣ ያላችሁበትን ሰፈር ብታሳውቁ፣ ለወንድማችን በዛብህም እንደዚሁ ስማችሁን ብትሰጡ እና ያላችሁበትን ሰፈር ብታሳውቁ፣ እግዚአብሔር በረዳን መጠን ይሄ ጉዳይ ጥላችን ስለሆነ ከቃሉ ታዛ በታች ቁጭ ብለን ይህንን ዘመን እንድናልፍ ይረዳናል እና ሁላችሁም በዚህ እንድትታቀፉ እንድትተጉ እንጸልያለን። ከዛም በተረፈ እንግዲህ እንደ ቤተ ክርስቲያን በቡድናት አለን። ስራን የምንሰራው በተከፋፈሉ ልዩ ጸጋዎች ወይም ቡድናት ነው። ለእነኚህ ቡድናቶችም ሁሉ በጸሎት እየደገፍን፣ ምክንያቱም አንዳንዶቹ አሁን ይንቀሳቀሳሉ፣ አንዳንዶቹ የሚያንቀሳቀስ ሁኔታ ባሌለበት ሁኔታ እንደ ቡድን ግን አሉ። ስለዚህ በተለይ አስተባባሪዎች በዚህ ጉዳይ የምትችሉትን ሁሉ እያደረጋችሁ በእናንተ ስር ያለውን መንጋ ደግሞ እጃችሁን በእነሱ ላይ እንድታበረቱ፣ እንድትተዋወቁ፣ ማለት እንድትናበቡ፣ በራሳችሁ ጊዜ አንድም ሰዓት ቢሆን ወስዳችሁ የምትጸላለዩበት ጊዜ እንድትኖሩና ያንን የቆማችሁበትን የተተከላችሁበትን የአገልግሎት ቦታ እንዳትለቁ መሪዎች በዚህ እንድታስተባብሩልን፣ የእያንዳንዱ ዘርፍ ተጠሪዎች እንድታስተባብሩልን እንደ ቤተ ክርስቲያን አደራ እንላችኋለን። ጌታ እግዚአብሔር ስለ ሁሉ የተባረከ ይሁን። እግዚአብሔር ለእኛ መልካም ነው። አሁን እንግዲህ ወደ ዝማሬው አገልግሎት ነው የምንሄደው። ልባችንን ከፍተን ቤታችን መሆናችን፣ አንዳንዴ ልብ ሌላ ቦታ ሆኖ ሌላ ስራ እየሰራችሁ በግማሽ የእሁድን የአምልኮ ጊዜ ባትካፈሉ ቤተ ክርስቲያን ደስ ይላታል፣ በዚህም ደግሞ ታበረታታለች እና ሰብሰብ በሉ፣ እንደ ቤተሰብ አብሮ እንደሚኖር ጓደኛ ወዳጅ ሰብሰብ ብላችሁ የእግዚአብሔርን ቃል እንደሚገባ ለመስማት እግዚአብሔርን በዝማሬ አምልኩ እንደ አስፈላጊነቱ። ይህንን እግዚአብሔር ዛሬ በመዝሙርም እንኳን በዚህ መልክ አለፈልኝ የምትሉት የዛሬዋ ፕሮግራም እንድትሆን አደራ ነው የምንላችሁና የሚያመልጣችሁ አይኖር። ጌታ እግዚአብሔር የተባረከ ይሁን። ወደ ዝማሬው አገልግሎት በቀጥታ እንሄዳለን።
ኢየሱስ ጌታ ነው። ደስ እያለን ደግሞ የእሱ ፍቅር በቃ ያስጮኸናል፣ ያዘልለናል፣ ያሯሩጠናል። ፍቅሩ የገባው ሰው እንደፈለገ ነው፣ ብቻ በእውነትና በመንፈስ ይሁን እንጂ እግዚአብሔርን ደስ እያለው ነው የሚያመልከውና እስኪ ደስ እያለ እግዚአብሔርን እናመልከዋለን። ሃሌሉያ! ደስ እያለን እሱን ብቻ እያሰብን፣ ውለታውን እያሰብን፣ ያረገልንን እያሰብን እናመልከዋለን። ጩጩ ይለኛል የማደርገውን ሳጣ፣ መልካምነት ፍቅርህ እየመጣ፣ መጮ ያምረኛል ቃላት እያጠረኝ፣ ያደግነት ፍቅርህ ግድ እያለኝ፣ ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ ሀገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳኸው? ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ ሀገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? በጭብጨባ ያመልክሃል እንደኔ የረዳኸው፣ እልልም ይልልሃል እንደኔ የረዳኸው። ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? በእልልታ ያመልክሃል እንደኔ የረዳኸው፣ እልልም ይልልሃል እንደኔ የረዳኸው፣ በጭብጨባ ያመልክሃል እንደኔ የረዳኸው። ሃሌሉያ። ማን ልበለው? ምን ልበለው? ማን ልበለው? ምን ልበለው? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? ማን ልበለው? ምን ልበለው? ማን ልበለው? ምን ልበለው? በምን ቋንቋ በምን አንደበት ይገለጣል የሱ ደግነት? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? ከአመድ ላይ የተነሳ ታሪክ ያለው እንደኔ፣ እልልታ አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በይ አትበሉኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። ከአመድ ላይ የተነሳ ታሪክ ያለው እንደኔ፣ እልልታ አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በይ አትበሉኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። ከአመድ ላይ የተነሳ ታሪክ ያለው እንደኔ፣ እልልታ አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በይ አትበሉኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። ከአመድ ላይ የተነሳ ታሪክ ያለው እንደኔ፣ እልልታ አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በይ አትበሉኝ። አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ ጩኸቴ? አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ ጩኸቴ? የለኝም ሌላ እኔ የምለው ይሄ ማወራው ከሰው የደስታ የቀኑ ባለቤት ብቻህን ታየበት፣ ይሄን ነው ምለው። ተመስገን፣ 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 ተመስገን ይገባሃል፣ ተመስገን ተገብቶሃል፣ ተመስገን ያንስብሃል፣ ተመስገን፣ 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 ተመስገን ይገባሃል፣ ተመስገን ተገብቶሃል፣ ተመስገን ያንስብሃል፣ ተመስገን፣ ተመስገን፣ ተመስገን።
እግዚአብሔር አምላክ የተባረከ ይሁን። ስለ ዝማሬ አገልግሎት እግዚአብሔር ስሙ ይክበር። የዝማሬ ምስጢር መቼም በጣም በእውነት አስደሳች አገልግሎት ነው። የእግዚአብሔርን እውቀት፣ የእግዚአብሔርን ውለታ፣ የእግዚአብሔርን ስራ ለጆሮም በሚጥም ጥበብን በሞላበት በተገጣጠመ ቃላቶች ቀምረው ማስተላለፍ ነው። ያስተላለፈው ማን ይሁን ምን፣ ግን እችኛዋ አገልግሎት ለውጭውም ሰው ቶሎ ደራሽ ናት፣ ጠሪ ናት። ትልቅ አገልግሎት ነው። እግዚአብሔርን ስለዚህ አገልግሎት እጅግ አድርገን እናመሰግናለን። ያገለገሉንን እግዚአብሔር መባረኪን ይባርካቸው። በአጠቃላዩ በዚህ አገልግሎትን በስተጀርባ በአሁኑ የሚተጉ አሉና ስለነዛ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ የተመሰገነ ይሁን።
Last week's Bible quiz winners.
አሁን በመስጠት ጌታን የምናመልክበት ጊዜ ነው የሚኖረን። እግዚአብሔር እንግዲህ በእውነት እንደዚህ ቤተ ክርስቲያን ረድቶናል። ቀላል አይምሰላችሁ። አሁን የምናገኘው አገልግሎቶች፣ የምንሰጣቸው አገልግሎቶች በሙሉ ዓለም የትም ቦታ አንዳንድ እግዚአብሔር ረድቶ በዚህ መልክ የተቀመጡ ቤተ ክርስቲያናቶች ያሉትን ሁሉ እንደዚህ መቀመጥና እነኚህ ስርዓቶች እንደ ቤተ ክርስቲያን መሄድ እንዳይችል እስከ ዛሬ ድረስ ትግል ያሉ ብዙ አሉ። ይህ ቀላል አይደለም። ከማንም በልጠን አይደለም፣ ግን ምሕረት አደረገልን፣ ራራልን። ስለዚህ በመስጠት እግዚአብሔርን ደግሞ እናገለግላለን። እግዚአብሔር በዚህ የሚሰጠውን አምልኮ የሚፈልግ አምላክ ስለሆነ ነው። በዚህ ስትሰባሰቡ ባዶ እጃችሁን በፊቴ አትታዩ ያለው ሰጪው እግዚአብሔር እንደዚህ ብሎናል። ስለዚህ የሚሰጥ በልግስና ይስጥ። ደስ ብሎን ለአምላካችን ለእግዚአብሔር ስራ ያለንን በስጦታ መልክ ቢሆን የሚጠበቅብንን አስራታችንን ቢሆን የምንሰጥበት ጊዜ ነው የሚሆነው። እግዚአብሔር ደግሞ በርም ነው የከፈተልን። በዚች ወሳኝ ወሳኝ ሰዓት ሰው ስለ ኑሮ በጣም የሚያስብበት ጊዜ እኔን እንኳን ወይም መሪዎችን እንደዚህ ቡድን መሪ ስታስቡቱ ጫና እንዳይፈጠርብን አሁን ብቅ ብሎ ያሳረፈን የ Holistic Ministry ስራ በጣም የሚደነቅ ነው። በጸሎታችሁም ደግፉ። እግዚአብሔር ነው ይሄን ነገር እችን ቀን አይቶ ያዘጋጀውና ደግሞም ለዛም ቡድን በመስጠት እንደተለመደው እንድትተጉ ያው በ screen ኑ ላይ ፕሮግራሙን ሁለቱንም ስለምታገኙ በዛ የመስጫ ቁጥር በመስጠት ጌታ እግዚአብሔርን አምልኩ። እናመልካለን። ጌታ የተመሰገነ ይሁን። ስለ ስጦታችሁ እግዚአብሔር አምላክ የተባረከ ይሁን። በእነኚህ ስጦታዎች ላይ ነው የእግዚአብሔር ስራ እንዲቀመጥ እግዚአብሔር የፈቀደው። በሕዝቡ ላብ ላይ፣ በሕዝቡ ወዶ በላቡ ካገኘው በሚሰጠው ላይ ብቻ ነው ቤቱን ወንጌሉን ማራመድ እግዚአብሔር የፈቀደው። ይህ ወንጌል ለማራመድ ግን በዚህ አይነት መልክ እግዚአብሔር የእኛን ስጦታ ስለተቀበለ ስለወደደ የአምላካችን እግዚአብሔር ስም የተባረከ ይሁን። እናንተንም እግዚአብሔር አብዝቶ ይባርካችሁ። አሁን ወደ አምላካችን ወደ እግዚአብሔር ቃል የምንሄድበት ነው። ለልጆቻችንም ለሰንበቱ አገልግሎት የምንጸልይበት ጊዜ ነው። ሁለቱንም ፕሮግራሞች እግዚአብሔር ዛሬ በታቀደው፣ ዛሬ በወጣው፣ ዛሬ በሚደረገው አገልግሎት ለልጆቻችንም ለእኛም እንዲደርስ እንጸልያለን። አንገቶቻችንን ዝቅ አድርገን እንጸልያለን ለቃሉ። የመድኃኒታችን አምላክ ቅዱስ እግዚአብሔር ሆይ እጅግ አድርገን ስለዚህ ጊዜ እናመሰግናለን። ይህን ጊዜ የሰጠን በዚህ መልክ ያስቀመጥከን ጌታ ሆይ አንተ አባታችን ነህና ሁለትና ሶስት ሆናችሁ በስሜ በምትሰባሰቡበት በዛ እኔ እገኛለሁ ያልክ ጌታ በእያንዳንዳችን ቤት በዚህ ጊዜ በስሜ ተሰብስበናልና በጌታ በኢየሱስ ስም በመካከላችን እንድትመላለስ እግዚአብሔር ሆይ እንድትዳስስ፣ እንድትፈውስ፣ በቃሌ ዝናብ እግዚአብሔር ሆይ እንድታረካ አንተ የተጠማን የምታረካ አምላክ ነህና በጌታ በኢየሱስ ክርስቶስ ስም ሕዝብን ዛሬ እንድታረሰርስ እንድታረካ በኢየሱስ ስም ለእጅ አሳልፌ እሰጣለሁ። በዚህ የሚደረገውን እግዚአብሔር ሆይ በፊትህ ከሚቆመው ከባሪያህ ጋር ቆመ ድምፅ እግዚአብሔር ሆይ እንድትሆን፣ ድምፅ እንድታስተላልፍ፣ ኃይል አቅም እንድትሆነው፣ እጅ ስለስቢ በሱ ላይ እንዲሆን በጌታ በኢየሱስ ስም ጸልያለሁ። ክብሩ ላንተ ይሁን። እግዚአብሔር ልጆቻችንን ደግሞ እናስባለን፣ በፊት እናስቀምጣለን። የረዳሃቸው አንተ ነህና ከዘመኑ ጥፋት ትታደጋቸው ዘንድ ወደ ቃል እውነት የጠራቸው አንተ ነህና በኢየሱስ ክርስቶስ ስም ጌታ ሆይ ቃል ይቆረስላቸው። እግዚአብሔር ሆይ ከሕይወታቸው ጋር ይዋሃድ፣ ወደ ውስጣቸው ይግባ። ጌታ ለምንሃል። በየትኛውም ዕድሜ እንደምትገለጥ እናውቃለን። የትኛውም ዕድሜ ላይ እግዚአብሔር ሆይ ስጋት እንዳለ፣ ፍርሃት እንዳለ፣ ድንጋጤ እንዳለ፣ ግራ መጋባት እንዳለ፣ እንቆቅልሽ እንዳለ በሰው ልጅ ሁሉ እናውቃለን። ዛሬ ጌታ ሆይ ተገልጠ ካንተ ጋር ይጣበቁ ዘንድ እንቆቅልሻቸውን አንተ ፍታ። ግራ መጋባት፣ ፍርሃት ቢኖር ያላወቅነው ጥያቄ መልሰህ እውነትም አምላኬ ነው የሚሉበትን ፍጠር። አገልግላቸው። ስም የተመሰገነ ይሁን። ቀሪውን ጊዜ ሰዓት ሁሉ ባርክልን። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። ጌታ እናመሰግናለን። አሁን ቀጥታ ወደ አምላካችን ወደ እግዚአብሔር ቃል ነው የምንሄደው። በቃል ዛሬ የሚያገለግለን የቤተ ክርስቲያናችን ሽማግሌ የሆነው ወንድማችን መብራቴ ነው፣ ዶክተር መብራቴ። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። ለሱና ለእግዚአብሔር መንፈስ ጊዜውን እሰጣለሁ።
እንደ እግዚአብሔር ፈቃድ ዛሬ የምንከፋፈለው ክፍል ያለው መዝሙር ምዕራፍ 46 ከቁጥር 1 እስከ 8 ባለው ላይ ይሆናል። ወደ ቃሉ ከመሄዳችን በፊት እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። እንዲሁ ደግሞ በፊትህ ሆነን ቃልን እንድንከፋፈል ከቃል እንድንማር ልንሰማ እድል ስለሰጠህን አንተ አሁንም ትናገራለህ፣ ቃልህ አሁንም ይመጣል። በየትኛውም አይነት ሁኔታ ውስጥ በየትኛውም መንገድ ስናመልክህ ቃልህ ይመጣል። የትኛውንም ሚዲየም ተጠቅሞ ቃልህ ይመጣል፣ መንፈስህ ይመጣል። በእያንዳንዳችን ጓዳ በእያንዳንዳችን ቤት ይደርሳል። እግዚአብሔር ሆይ ዛሬ በቃልህ እንድትደርሰን በቃልህ እንድታገኘን በኢየሱስ ስም እንጸልያለን። መንፈስ ቅዱስህ በያለንበት እንዲመጣ፣ በያለንበት እንዲያገኘን፣ በያለንበት እንዲያነቃቀን፣ በያለንበት ሕልውናህን፣ ማንነትን፣ ችሎታህን ማድረግ እንደምትችል እንዲያሳስበን በጌታ በኢየሱስ ስም ጸለይን፣ ተናገረን። አሜን። እንደተናገርኩት መግቢያው ላይ የምንከፋፈለው ክፍል ያለው መዝሙር ምዕራፍ 46 በቅንፍ 46 ከቁጥር 1 እስከ 12 ነው። አምላካችን መጠጊያችንና ኃይላችን ባገኘን በታላቅና በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርም ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። እግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ ተደነቁ፣ እጃችሁን ባፋችሁ ላይ ጫኑ፣ አደራረጌን ተመልከቱ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ እግዚአብሔር ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። በየማዕከሉ አጽንኦት እየሰጠው paraphrase እያደረግኩ አልፌያለሁ። ምናልባት ልዩነት ሳነብ ከምታነቡት መጽሐፍ ጋር ካለ እሱ እኔ stress ያረኩት ቦታ ነው። ይህ ክፍል በየዘመናቱ ሰዎች በተለያየ ሁኔታ ውስጥ ሲያልፉ ባገኛቸው ነገር ሁሉ መጽናኛ፣ የእግዚአብሔርን ማንነት ሲያስቡ መውጫ እንዲሆንላቸው ወይም ሆኖላቸው የነበረ ያለፈ ቃል ነው። አሁንም እንደዚሁ የሚሆን ቃል ነው። በ1940ዎቹ አካባቢ በሁለተኛው የዓለም ጦርነት የጀርመኑ ጤና ያጣ መሪ ሂትለር በአውሮፓ የሚገኙ አይሁዶችን የእስራኤል ልጆች በማጎሪያ ቦታ ሰብስቦ ሞታቸውን እየተጠባበቁ እያለ ግድግዳ ላይ ከተጻፉ ቃላት ወይም ከእግዚአብሔር ቃል ተወስደው እዛ ከተቀመጡ አንዱ ይሄ ነው። ሞታቸውን እየጠበቁ አንፈራም፣ አንፈራም፣ አምላካችን መጠጊያችን ነው፣ ኃይላችን ነው፣ ጋሻችን ነው፣ ረዳታችን ነው የሚለውን ይህን ክፍል እያሰቡ ይጽናኑ ነበር። ምንም በስጋ ብንሞት የምንሄድበትን እናውቃለን። በዚህም መካከል እግዚአብሔር ከኛ ጋር ነው። ያለ ተስፋ አልተወንም፣ አይተወንም። በዚህ ቃል ይጽናኑ ነበር። ዛሬም የእግዚአብሔር ቃል ለማጽናናት ወደኛ በዚህ መጥቷል። አሁን ምድር ያለችበትን ሁኔታ፣ ዓለም ያለበትን ሁኔታ ብዙ አልልም። እያንዳንዳችን ጓዳ ስለገባ በአንድም በሌላም መልክ እያገኘን ስላለ፣ ዘማሪው ግን እንዲህ ይላል። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። የመልእክቴ ርዕስ ስለዚህ አልፈራም፣ ስለዚህ አልፈራም። በዚህ ርዕስ እንነጋገራለን። እንዴት ነው ማይፈራው? ስዕላዊ በሆነ መንገድ ይህንን ነውጥ እያስቀመጠ፣ የነውጡን ብርታት እያስቀመጠ፣ ነውጡ እንግዳ እንደሆነ ስዕል እየሳለልን ዘማሪው አልፈራም ይላል። እንዴት ነው ማይፈራው? ለምንስ አይፈራም? ፍርሃት ተፈጥሯዊ መልስስ አይደለም ወይ? ፍርሃት ጥንቃቄስ አይደለም ወይ? ፍርሃት አደጋን አመልካች አይደለም ወይ? አለመፍራት አለማሰብ ነው ወይ? Concerned አለመሆን ነው ወይ አለመፍራት? ምናልባትም ግድ የሌለው መሆን ነው ወይ አለመፍራት? ዘማሪው በሌላ ስፍራ ነፍሴ ሆይ ለምንስ ታዝኛለሽ? ለምንስ ታውኪኛለሽ? ብሎ እዚሁ መጻፍ ከቻለ የእሱም ስሜት እንደኛው ከሚሆኑ ሁኔታዎች የተነሳ መጨነቅ እንደሚችል አሳይቶናል። እዚህ ጋር ግን ምን ይለናል? አልፈራም፣ አልፈራም። የማይፈራው በምን አይነት ሁኔታ ውስጥ ነው? የነውጡን አይነት ሲስለው ስዕላዊ በሆነ መንገድ ሲያስቀምጠው ተራሮች ወደ ባህር ልብ ቢወሰዱ አንፈራም፣ ምድር ብትነዋወጥ አንፈራም። ይሄ እንግዳ ክስተት ነው። ተራሮች ተብሎ የሚታዩት ምንድን ናቸው? ከፍ ያሉ፣ የገዘፉ፣ እሰው ዓይን የሚገቡ፣ እነሱ ከተነኩ ሌላው ምን ይሆናል የሚያስብሉ ናቸው ተራሮች። በአካልም ስናያቸው ከፍ ያሉ ናቸው። ሰዎች ወደ ላይ የሚያዩአቸው፣ ተስፋ የሚያደርጓቸው፣ ከነሱ እርዳታን የሚፈልጉባቸው ናቸው ተራሮች። ተራሮች ብርታት ያላቸው ናቸው። ጥንካሬ ያላቸው ናቸው። ተራሮች በዚህኛው ዘመን ሀገራትን ሊያመለክቱ ይችላሉ። ተራሮች በዚህኛው ዘመን የኢኮኖሚን ብርታት ሊያመለክቱ ይችላሉ። ተራሮች በዚህኛው ዘመን የአእምሮን ብርታት ሊያመለክቱ ይችላሉ። የጥበብን ብርታት ሊያመለክቱ ይችላሉ። ተራሮች በዚህኛው ዘመን የቴክኖሎጂን አቅም ብርታት ሊያመለክቱ ይችላሉ። የሕክምናን አቅም ጫፍንም ሊያመለክቱ ይችላሉ። እነሱ ከተነኩ እኛ እንዴት የሚያስብሉ እነኚህ ወደ ባህር ልብ ቢወሰዱ፣ በሚያነጋግር ሁኔታ ቢወድቁ፣ ካሉበት ተነቅለው ቢወረወሩ፣ ወደ አለመኖር ቢወጡ፣ ቢንኮታኮቱ፣ ይህ ቢሆን፣ ይህ እንግዳ ክስተት ቢከሰት እያለ ነው የሚያስቀምጠው። ይህ እንግዳ ክስተት ቢከሰት አልፈራም። ለምን? አዕማድ የመሰሉ ቢወድቁ አልፈራም። ተራሮች እነኛ ናቸው። ተራራ መሆናቸው ብቻ ሳይሆን አወዳደቃቸውንም ያስቀመጠበት መንገድ እንግዳ ነው። እንግዳ አወዳደቅ ቢወድቁ። ይህንኑ ክፍል ሲጀምር ምድርን ብትነዋወጥ፣ ምድር የምናያት እቺ የገሃዷን physical የሆነውን ገጽታ ብቻ ሳይሆን ውስጡ ያለው ነገር ቢነዋወጥ፣ ምድር ሰዎችን ይወክላል። በሰዎች መካከል ያለው መስተጋብር ግንኙነት ይወክላል።
ስርዓትን ይወክላል። የኑሮ ዘይቤን ይወክላል። በቤተ ክርስቲያን መካከል ያለ ግንኙነትንም ሊወክል ይችላል። በቤተሰብ መካከል ያለ ግንኙነትንም ሊወክል ይችላል። የተለመደውን predictability፣ እርግጠኝነትን የሚሰጠውን፣ ይሄ ቢሆን ይሄ ይሆናል የሚለውን ያንን አካሄድ ሊወክል ይችላል። አሰራርን ሊወክል ይችላል። የኢኮኖሚ አሰራርን ሊወክል ይችላል። ማህበራዊ ግንኙነትን ሊወክል ይችላል። እነኚህ ቢናወጡ፣ መስራት ቢቸግራቸው፣ እንደነበሩ መቀጠል ቢቸግራቸው፣ እንደነበሩ መቀጠል መቸገሩ ብቻ ሳይሆን ከዚህም በኋላ ይሄው ነገር ለመቀጠሉ እርግጠኝነት ባይኖር፣ የነበረው እንደነበረ ለመቀጠል እርግጠኝነት ባይኖር፣ ነገ እስከ ዛሬ ያለው ለመስራቱ ማረጋገጫ ባይኖር፣ ነውጡ እንደዚህ ቢቀጥል እያለ ነው ያለው። ዘማሪው ይህንን ያስቀምጣል። የሚስለው መዓት፣ የሚስለው ግራ መጋባት፣ የሚስለው uncertainty ይሄንን ነው። እንደዚህ ቢሆን አለ በቃ እስከ ዛሬ የነበረው ቢወድቅ፣ እስከ ዛሬ የነበረው መቀጠል ቢቸግረው፣ ነገም ለመቀጠሉ ማረጋገጫ ባይኖር አልፈራም። አሁን እንደምናየው ማለት ነው። ብዙ ጊዜ አሁን ከሚሆነው ሁኔታ የተነሳ እንዲሁ በሀገር ውስጥም እዚሁ አብረውን ከሚኖሩ ጋር፣ ኬንያ ማለቴ ነው፣ ከዚህም ውጭ በአውሮፓም በተለያየ ቦታ ያሉ የተለያየ አይነት ሰዎችን፣ የተለያዩ አይነት ሰዎችን ሳነጋግር አንድ ቃል ይላሉ፣ strange times፣ እንግዳ የሆነ ጊዜ። እንዲሁ እንግዳ የሆነ ጊዜ ቢሆን እኔ አልፈራም። ግን ይህንን ሲናገር ዘማሪው በሆነ ሐሳብ ላይ አንጠልጥሎት ነው። ስለዚህ ነው የሚለው። ስለዚህ ብሎ ነው የሚጀምረው። ስለዚህ ማለት ምክንያት አለው። ከምን የተነሳ ነው ማይፈራው? ይህን የተፈጥሮ ፍርሃት የሚተውና በሰላም የሚሆነው፣ ተረጋግቶ የሚቀመጠው ከምን የተነሳ ነው? ቁጥር 1 ላይ ክፍሉ ሲጀምር አምላካችን ይላል። አምላካችን፣ ጌታችን፣ ንጉሳችን እግዚአብሔር መጠጊያችን ነው፣ ኃይላችን ነው፣ ባገኘንም በታላቅ መከራ ረዳታችን ነው ይላል። ዳዊት ዘማሪው እዚህ ጋር የሚያስቀምጣቸው ሶስት ነጥቦች አሉ። ስለዚህ ያስባሉት እግዚአብሔርን የተመለከተበት፣ እግዚአብሔርን ያየበት፣ ስለ እግዚአብሔር ማንነት የተረዳበት መንገድ በዙሪያው ስለሚሆነው ነገር ያለው ምላሽ ወስኖታል። መጀመሪያ ሲጀምር አምላኬ መጠጊያዬ ነው ይላል። እንግሊዘኛው ትርጉም refuge ይለዋል። መጠጊያዬ ነው፣ መሸሸጊያዬ ነው፣ ማምለጫዬ ነው። እሱ ማምለጫዬ ነው። ከሚመጣ ከማናቸውም ጥፋት መጠለያ መከለያዬ ነው። ስለዚህ አልፈራም። የእስራኤል ልጆች ወደ ተሰጣቸው ወደ ተስፋይቱ ምድር ሲሄዱ፣ እዛም ሲገቡ ከተሞችን እንዲሰሩ ሲሆን ከሚሰሯቸው ከተሞች መካከል ሌሎች 6 ከተሞችን ለይተው እንዲያስቀምጡ የእግዚአብሔር ቃል ትእዛዝ እንደተሰጣቸው ይነግረናል። እነኚህ 6 ከተሞች የሚተዳደሩትም በሌሎቹ ሰዎች ሳይሆኑ በሌዋውያን እንደሆኑ ቃሉ ይናገራል። የእነኚህ 6 ከተሞች ዓላማ የተሰሩበትን ምክንያት አንደኛው ምንድን ነው ተብሎ እዛ ጋር የተቀመጠልን ሰዎች ሳያስቡት ለሚሰሩት ጥፋት ሆን ብለው አስበው ሳይሆን ድንገት ለሚከሰት ጥፋት ከሚመጣባቸው ማናቸውም አይነት አደጋ ተመጣጣኝ አደጋ መጠለል ሲያስፈልጋቸው ወደ እነኚህ ከተሞች ሄደው እንዲጠለሉ ነው የተዘጋጁት። የመማፀኛ ከተማዎች። በቃ የእግዚአብሔር መጠጊያነትን ስናስብ እነኚህን ከተሞች ነው የምናስበው። መማፀኛ ከተማችን ነው እግዚአብሔር፣ ማምለጫችን ነው እግዚአብሔር፣ መሸሸጊያችን ነው፣ ከጥፋት መውጫችን ነው፣ መከለያችን ነው፣ ጥላ ነው እግዚአብሔር። መጽሐፉ በምሳሌ ምዕራፍ 18 ቁጥር 10 ላይ እንደዚህ ይላል፣ እግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። የጌታ ስም የጸና ግንብ ነው።
የአምላካችን ስም የጸና ግንብ ነው። መሸሸጊያ ግንብ ነው። የድሮዎቹ ከተሞች ሲሰሩ ያው ብዙ የጦር ጊዜ ስለነበር በዛ ሰዓት ማሸነፍ መሸናነፍ የዘመኑ ወግ የነበረበት ሰዓት፣ አሁንም በተለያየ አይነት መንገድ የቀጠለ ቢሆንም ያ ስለነበረ ከተሞቹ በዙሪያቸው ግንብ አለ። ያ ግንብ ዋና ዓላማው ከውጭ ከሚመጣ ጠላት፣ ከውጭ ከሚመጣ ጥፋት ውስጡ የሚኖሩትን የከተማውን ሰዎች ነዋሪዎች መጠበቅ ነው። የጌታ ስም እንዲሁ ነው። በቃ የሚጠብቀን ግንብ ነው። የምንጠለልበት የምንሸሸግበት ግንብ ነው። የጌታ ስም የጸና ግንብ ነው። ግንብ ብቻ አይደለም። ግንብ አካላዊ ውጫዊ ገጽታ አለው። ግንብ function የምንለው ስራ አለው። ቅድም ባነሳሁት አይነት መንገድ ጥበቃ ነው ግንብ፣ ከለላ ነው ግንብ። ከጠላት ከሚወረወር ቀስት፣ ከሚመጣ ጥፋት መከለያ ነው። ሰው የሰራቸው ግንቦች ይፈርሳሉ። ሰው የሰራቸው ግንቦች አቅም የላቸውም። በዘመን ብዛት ራሳቸው ይረግፋሉ፣ ሰዎችም ራሳቸው ያፈርሷቸዋል። ስለ እግዚአብሔር ሲናገር ግን ቃሉ 18:10 ላይ እንደሰማነው አሁን የጸና ግንብ ነው ስሙ። ግንብ ብቻ ሳይሆን የጸና ግንብ ነው። ዘላለማዊ ግንብ ነው። ማንም ሊያፈርሰው፣ ሊንደው፣ ሊያልፈው የማይችል ግንብ ነው። ስለዚህ ጻድቅ ወደ እርሱ ሮጦ መጠለል ብቻ አይደለም፣ ከሁኔታውም ከፍ ይላል። ከሁኔታውም ከፍ ይላል። ይሄ ሃሌሉያ የሚያስብል ነው። በመከራ መካከል መጠለያ፣ በመከራ መካከል ከፍ ብሎ ማያ፣ ስሙ ያንን ነው። የጌታ ስም የጸና ግንብ ነው። ዘማሪው ይሄንን ስለተረዳ አልፈራም፣ አልረበሽም። እሱ መሸሸጊያዬ ነው፣ መጠለያዬ ነው፣ ማምለጫዬ ነው፣ የመማፀኛ ከተማዬ ነው። በዙሪያችን የሚሆነው ሲሆን ይሄንን እንላለን ወይ? በአሁን ሰዓት ይሄንን እያልን ነው ወይ? ለዘማሪው አለመፍራት፣ በእርጋታ ስለመቀመጥ እግዚአብሔር መጠጊያው እንደሆነ ያንን አስተውለዋል። ሁለተኛው ሐሳብ ዘማሪው የሚያነሳው እግዚአብሔር ኃይሌ ነው ይላል። እግዚአብሔር ኃይላችን ነው። እግዚአብሔር ጉልበታችን ነው። እግዚአብሔር ከድካም መውጫችን ነው። የመከራ ጊዜ የሰውን ጉልበት ይፈትናል። አነጋጋሪ ጊዜያት ጉልበትን ይፈትናሉ። በዓይናችን ፊት እየሆነ ያለው ነገር ምሳሌ ነው። አቅም ያላቸው አቅም እንደሌላቸው ሆነዋል። በቴክኖሎጂ የበረቱት አልቻሉትም። ሊረዱ ስላልቻሉ የሰዎቻቸውን ሞት በሐዘን እንዲሁ እየቆጠሩት ነው። ኃይል ደክሟል። የሰው ጥበብ ደክሟል። የሰው ጉልበት ደክሟል። ነገን እንዴት እንሆን? እንዴት እንክፈተው? መግባባት የለም። ሳይንስ በራሱ ደክሟል። ጥርት ያለ አቅጣጫን መስጠት አልቻለም። ስለዚህ ዘማሪው እንደዚህ አይነት uncertainties በሚሆኑበት ጊዜ፣ እርግጠኛ መሆን በማይቻልባቸው ጊዜያት፣ በእንደዚህ አይነት የነውጥ ጊዜያት ጉልበት ሲደክም ምን ይላል? እግዚአብሔር ኃይሌ ነው። እግዚአብሔር ኃይሌ ነው። እግዚአብሔር ጉልበቴ ነው። እግዚአብሔር አቅሜ ነው። ጉልበቴ ቢረድ፣ ብቸገር፣ አቅም ባጣ፣ በድካሜ አይፈርድብኝም። ጉልበት ይሆነኛል፣ አለማመኔን ይረዳል እያለ ነው ዘማሪው። ኃይልን ፍለጋ ወደሱ እሄዳለሁ። አቅምን ፍለጋ ወደሱ እሄዳለሁ። እኛ ይህንን እያልን ነው ወይ? ከኢሳይያስ ምዕራፍ 40 ቁጥር 25 እስከ 31 እግዚአብሔር ጥያቄን ይጠይቃል ሕዝቡን። እንዲህ ይላል 25 እስከ 31 ላይ፣ እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ አይደክሙም፣ ይሄዳሉ፣ አይደክሙም። ዘማሪው ይህንን የተረዳው አልሰማችሁምን? አታውቁምን? አላስተዋላችሁምን? እያለ እግዚአብሔር ይሞግታል። ኃይል ለሌለው ኃይልን እሰጣለሁ፣ ብርታት ለሌለው ብርታትን እሰጣለሁ፣ ጉልበት ላጣ ጉልበቱ ነኝ፣ አቅም ላጣ አቅሙ ነኝ። የሰው ማንነት ይደክማል። ስሪቱ ይሄ ነው። ጎበዛት የተባሉ ምን ሆነዋል? ይወድቃሉ። አየናቸው። በኃያላናቱ ሀገራት የሚሆነውን ስንመለከት ይሄንኑ ነው የሚለው። በቃ ይወድቃሉ፣ ፈጽመው ይወድቃሉ። አንድ ነገር ግን እዩ ይላል እግዚአብሔር፣ እኔን የሚተማመኑ፣ በእኔ ተስፋ የሚያደርጉ፣ እኔን ጉልበታቸው የሚያደርጉ፣ ከእኔ ኃይልን የሚቀበሉ ኃይላቸውን ያድሳሉ። እኔ ኃይላቸው ነኝ፣ የማያቋርጥ ኃይላቸው ነኝ፣ የማያቋርጥ ብርታታቸው ነኝ። መታደስ ብቻ አይደለም፣ ካሉበትም ይወጣሉ። ከዛ ሁኔታ ይወጡና እንደ ንስር ተመልሰው ወደ ላይ በክንፍ ይወጣሉ። ከሁኔታው በላይ ይሆናሉ። ጉልበታችን ሲደክም ሲዝል የኃይል የጉልበት የአቅም ምንጭ ወደ ሆነው ወደ እግዚአብሔር እንሄዳለን ወይ? ለእኛው ለአዲስ ኪዳን በመንፈሴ እንጂ በኃይልና በብርታት አይደለም ተብሎም ተጽፏል። ጌታ እግዚአብሔር ኃይላችን ነው። መንገዳችን ከእግዚአብሔር ተሰውራለች፣ አያቀውም፣ ደክሞናል፣ ድካማችንን አያቀውም ብለን አንናገር፣ አንበል። ጌታ ጉልበታችን ነው። እግዚአብሔር ጉልበታችን ነው። እግዚአብሔር ኃይላችን ነው። እግዚአብሔር አቅማችን ነው። ዘማሪው እያለ ያለው ይህንን ነው። ጌታ ኃይሌ ነው። ጌታ ኃይሌ ነው። ጉልበት ይደክማል። አነጋጋሪ ጊዜያት፣ እንግዳ ጊዜያት ጥርት ብሎ ለማሰብም ስለማያስችሉ ግርታን ስለሚፈጥሩ አንዳንዴ ይደክማል። ሲደክም የኃይል ምንጭ ነኝ፣ የኃይል ምንጬ እግዚአብሔር ነው ዘማሪው እንዳለ ኃይልን ከኔ ውሰዱ የሚለውን እግዚአብሔር እንስማና እናድስ ኃይላችንን። ዳዊት በአንደኛ ሳሙኤል ምዕራፍ 30 ቁጥር 6 ላይ ከሰልፍ ሲመለስ ጺቅላግን ማለቴ ነው፣ የነበረው ሁሉ እንዳልነበረ ሆኖ አገኘው። ከተማዋ ተወራ፣ አማሌቅ መጥቶ ብዙ ጥፋት አድርሶ ሲያየው ሕዝቡ ሁሉ አለቀሰ፣ ተከፋ። ሐዘን የመረረ ሆነ፣ ስብራት የመረረ ሆነ። እዛ ሰውኛ የሆነውን ነገር ወደ ማድረግ መጡ። ዳዊትን ተጠያቂ ወደ ማድረግ ለመነሳት ሲጀምሩ ዳዊት የሚጠይቀውን ጠየቀ። ልቡን በአምላኩ በእግዚአብሔር አበረታ። በድካም ጊዜ በማን ነው በምንድን ነው ራሳችንን የምናበረታ? ዳዊት ልቡን በአምላኩ በእግዚአብሔር አበረታ። ካበረታም በኋላ እግዚአብሔርን ጠየቀው። ልሂድ ልውጣን ነው ያለው። ኤፉድ ይዞ ፈለገው። ልቡን በአምላኩ በእግዚአብሔር አበረታ። አነጋጋሪ ጊዜያት ሲሆኑ፣ ኃይል ሲደክም ልባችንን ጉልበታችንን እግዚአብሔር ሊያበረታ ይችላል። ኃይልን ከሱ እንፈልግ።
ሶስተኛው ሐሳብ ዳዊት እግዚአብሔርን ባገኘን በታላቅ መከራ ረዳታችን ነው ይላል። እግዚአብሔርን ረዳቴ ነው፣ ብቻዬን አይተወኝም፣ መጠጊያዬ ነው፣ ጉልበት ኃይሌ ነው ደግሞ ይልና ረዳቴ ነው፣ ብቻዬንም አይተወኝ ይለዋል። የእግዚአብሔርን ረዳትነት ማሰብ እርዳታ እንደሚያስፈልገንንም ማወቅ እንደሚያስፈልገን ማወቅንም ይጠይቃል። እርዳታን መጠየቅ vulnerability ትህትናን ይጠይቃል። አቅም እንደሌለን መረዳት ይጠይቃል። ደካማ እንደሆንን ድካማችንን መረዳትን ይጠይቃል። ይሄ pride ego የሚባለውን ነገር ውጠን ባዶ መሆናችንን አውቀን ያላንተ ምንም ማድረግ አልችልም፣ አንተ ረዳቴ ነህ፣ አንተ ብቻ ነህ ከዚህ ልታወጣኝ የምትችለው ብለን ማሰብን ይጠይቃል። ወገብ ይፈታል በአስቸጋሪ ሁኔታ ውስጥ እያየነው ነው። በተለይ አሁን ባለንበት ሁኔታ እያንዳንዳችን በየቤታችን ተዘግተን በተቀመጥንበት ጊዜ ከምንም ጊዜ በላይ የእግዚአብሔርን እርዳታ የምንፈልግበት ጊዜ ነው። ማንም ለማንም የማይደርስበት ሰዓት አለ። በመከራ ሰዓት፣ በአስቸጋሪ ጊዜያት እያንዳንዱ ሰው ራሱን ነው የሚመለከተው። ከራሱ ዙሪያ ውጭ ሌላውን ለማየት ይቸገራል። ሁል ጊዜ አይኖቹ እሱን በሚፈልጉ ላይ የሆነ በምድር ዙሪያ አይኖቹ የሚያዩ ይሽሩን ሆይ የተባለለት በሰማያት ላይ በታላቅነት የሚሄድ ለረድኤትህ የሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም የተባለለት እኛን ለመርዳት ደመናትን እየቀዘፈ የሚመጣ ይሽሩን የተባለለት እግዚአብሔር፣ ለይሽሩን የተነገረለት እግዚአብሔር ረዳታችን ነው። የእግዚአብሔርን እርዳታ በዚህ ሰዓት መፈለግ መውጫው እንደሆነ አስተውሏል። ዘማሪው በሌላ ስፍራ መዝሙር 121 ከ1 እስከ 2 ላንብበው። ይሄንን ክፍል ከ1 እስከ 3 ያለው ሳነብ እንዲህ ይላል። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ዓይኖቼን ወደ ተራሮች አነሳው። ይረዳሉ ተብሎ ወደሚታሰቡ፣ አቅም አላቸው ተብሎ ወደሚታሰቡ፣ ቁሳዊ ነገር አላቸው፣ መንፈሳዊ ነገር አላቸው፣ በስሜትም በስነ ልቦናም ሊረዱኝ ይችላሉ ተብሎ ወደሚታሰቡ ዓይኖቼን አነሳ ወደ ተራሮቹ፣ ሰዎች ሁሉ ወደሚመለከቷቸው አነሳው። ግን ረዳቴ ከወዴት ይምጣ? ረዳቴ ግን ይላል፣ በቃ እነኚህ ሊረዱኝ ስላልቻሉ፣ ሊመለከቱኝ ስላልቻሉ፣ ሊደርሱልኝ ስላልቻሉ፣ እኔኑ ያገኘን ችግር እነሱንም ስላገኛቸው ሊያገኛቸው ስለሚችል፣ ጉልበታቸው ስለሚደክም፣ አቅማቸው ውስን ስለሆነ አላገኙኝም። በቃ ከወዴት ይምጣ? ፈለግኩት፣ ከወዴት ይምጣ? ረዳቴ ግን ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። በቃ አቤቱ እርዳታው ከእሱ ዘንድ የሆነ በልቡም የላይኛውን መንገድ የሚያስብ ያ ሰው ምስጉን ነው ይላል መጽሐፉ በሌላም ስፍራ። እርዳታችን እግዚአብሔር ነው። በትህትና በቃ እርዳታ ያስፈልገኛል ጌታ ሆይ፣ ይሄን እንዴት እንደማደርግ አላውቅም፣ ከዚህ ነገር እንዴት እንደምወጣ አላውቅም። ድካማችንን አውቀን ወደ እግዚአብሔር ለእርዳታ እንቀርባለን ወይ? ልጆች 2 ዓመት ሲሆኑ አካባቢ የሚመጣ አንድ ነገር አለ። ያው ይሄ በራስ የመሆን በራስ ሁሉን ነገር የማድረግ አቅም ያ ሐሳብ ወደ ልባቸው ያው የተፈጥሮ ዑደት ስለሆነ ስለሚመጣ የሆነ ነገር እናድርግላችሁ ሲባሉ አይፈልጉም። በራሴ ነው የምበላው፣ በራሴ ነው የማደርገው፣ በራሴ ነው፣ ብዙን ነገር ግን አይችሉትም። እንደነሱ መሆን አያስፈልገንም። ስናድግ 18ን 20ን ካለፍን በኋላ እርዳታ እንደሚያስፈልገን እናውቃለን። ሌላው አንዱ ነገር ደግሞ በዛ ሰዓት የሚመጣው ነገር እርዳታ እንደሚያስፈልገን እያወቅን ግን ለመረዳት ፈቃደኛ አንሆንም። ድካማችንን አድሚት ለማድረግ ፈቃደኛ አንሆንም። በራሴ ሙሉ ነኝ ብለን እናስባለን። በራሳችን ሙሉ አይደለንም።
እግዚአብሔር ሊረዳን ዝግጁ ነው። አሁን ባለንበት አይነት ሰዓት በየቤታችን በየጓዳችን እግዚአብሔር አለ፣ አጠገባችን አለ። ጌታ አጠገባችን አለ። አንዳንዴ ሰው አጠገባችን ሆኖ የምናልፍበትን አያውቅም። እንስቃለን፣ እንጫወታለን፣ ምናልባት ለሌሎቹ ለእርዳታ ምክንያትም እንሆናለን፣ ሌሎቹን ከችግር እናወጣለን። እኛን ግን የሚረዳን የሚያስፈልገንን አጠገባችን ሰው ሆኖ ላያውቅ ይችላል። እግዚአብሔር ግን እንደዛ አይደለም። ጌታ ቅርብ ነው። መጽሐፉ ሲናገር ጌታ ቅርብ ነው። በፊልጵስዩስ ምዕራፍ 4 ቁጥር 6 አካባቢ ላይ እንደተጻፈው ጌታ ቅርብ ነው። ጌታ ቅርብ ነው። ይህንን እናስተውል። ቅርበቱ physical ብቻ አይደለም፣ በውስጥ ላለው ነገራችን ቅርብ ነው። በውስጥ ለሚያስጨንቀን ይሄ እንዴት ይሆናል ለምንለው ነገር ጌታ ቅርብ ነው። ስለዚህ ጌታ ቅርብ ስለሆነ የውስጣችን ስለሚገባው ለሰው ማናወራው share የማናረገው ነገር የምንናገረው ነገር የማንናገረውን ነገር ስለሚረዳ የያዝነውን በድብቅ የያዝነውን የልብ ማንነታችን ውስጥ ያለውን ጥያቄ ስለሚረዳ ጌታ ቅርብ ነው። ቅርበቱ ይሄ አካላዊ ቅርበትን ብቻ ሳይሆን ከኛ ጋር መጣበቁንም እንደሚያደምጥም ጭምር ነው የሚናገረው። ጌታ ቅርብ ነው። ስለዚህ በጸሎትና በምልጃ ከምስጋናም ጋር ልመናችንን በእግዚአብሔር ዘንድ እናስታውቅ እንጂ በአንዳች አንጨነቅ። ዘማሪው እንዳለ አንፈራም እንዳለ እናቅርበው። አሁን ባለው ሁኔታ በብዙ አይነት መንገድ ተጽዕኖ ተፈጥሮብን ሊሆን ይችላል። ግማሾቻችን ምናልባት በሰው እርዳታ ምንኖር ልንሆን እንችላለን። የሚረዱን ሰዎች ራሳቸው ተረጂ በሆኑበት ሁኔታ ሊረዱን አይችሉ ይሆናል። ግማሾቻችን የስራ ሁኔታችን ተቀይሮ ከቢሮ ትተን እቤት እንሰራለን። እሱ በራሱ የሚፈጥረው የስነ ልቦና ተጽዕኖ አለ። ህይወት ከሚገባው በላይ stressful ሊሆን ይችላል። ማንም አይረዳውም፣ እግዚአብሔር ግን ይረዳዋል። እንደ ዲቦራ ብዙ ነገር በአንዴ ለማድረግ እየተገደድን ሊሆን ይችላል። እርዳታ ግን ከእግዚአብሔር አለ። እግዚአብሔር ረዳት ነው። በዚህ ውስጥ መውጫ ነው። የስራ ሁኔታ አነጋጋሪ የሆነብን ሰዎች ልንኖር እንችላለን። እግዚአብሔር ግን አሁንም እርዳታ ነው። ያንን ያየዋል፣ ይመለከተዋል። ዓይኖቼን ወደ ተራሮች አነሳው። ከተራሮች ላይ እርዳታ አይመጣም። እርዳታችን እግዚአብሔር ነው። ዘማሪው እነኚህን ሶስት ነገሮች ሲረዳ እግዚአብሔር መጠጊያዬ ነው፣ መሸሸጊያዬ ነው፣ አምባዬ ነው፣ አለቴ ነው። በሱ ከጥፋት ከነውጥ ከኔ ቁጥጥር ውጭ በሆነ ከመጣ ነውጥ እጠለላለሁ። እግዚአብሔር ኃይሌ ነው። ከኔ ቁጥጥር የመጣው ውጭ የመጣው ነውጥ ጉልበቴን ሊያደክም ሲሞክር ቃል ሰጥቶኛል። አላወክም፣ አልሰማህም፣ ለደካማ ኃይልን እንደምሰጥ አላወክም ብሎ ነግሮኛል በቃሉ። ስለዚህ አልደክምም፣ ጉልበቴን አድሳለሁ፣ እንደ ንስር በክንፍ እወጣለሁ። ድካሜን አውቀዋለሁ፣ እርዳታ ያስፈልገኛል። እንደ ልጆች አልሆንም። ወደ እርዳታ ወደ እሱ እሮጣለሁ። እርዳታ ከሱ ለማግኘት እሮጣለሁ። ስለዚህ አልጥልህም፣ አልተውህም ያለኝ ይረዳኛል። እነኝን ሲያስብ አልፈራም ይላል። ያለመፍራቱ ምክንያት በእግዚአብሔር እውቀት ላይ የተመሰረተ ነው። በእግዚአብሔር ማንነት ላይ የተመሰረተ ነው። እነኝን ካለ በኋላ ወደሚቀጥሉት ክፍሎች ሲሄድ ሙሉውን አላነበውም። ከቁጥር 5 እስከ 8 ያለውን እዚሁ ክፍል ላይ ስመለከት እግዚአብሔር በመካከሏ ነው፣ አትናወጥም።
እግዚአብሔርን ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርንም ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። ይህ ክፍል ታሪክን ያስረዳል። ዘማሪው እላይ ማንነቱን ከተመለከተ በኋላ እዚህኛው ክፍል ደግሞ ታሪክን አውድ ያደርጋል። ከእንደዚህ አይነት ነውጥ ውስጥ በሰላም ለመኖር፣ ያለ ፍርሃት ለመኖር ታሪክን አውድ ያደርጋል። ምንድን ነው የሚለው? የእግዚአብሔርን ስራ አደራረጉን ተመልከቱ፣ በምድር ያደረገውን ታምራት እንድታዩ ኑ። መንግስታትን መልሷል፣ አታውቁምን ወይ? ይሄንን ይህ መንግስታትን መልሷል የሚለውን ክፍል ብዙዎቹ የመጽሐፍ ቅዱስ ተንታኞች በሁለተኛ ዜና 32 ላይ በሕዝቅያስ ዘመን ስለተከሰተው የሰናክሬብን ዛቻ፣ እኔ ብዙዎቹ ነገስታት ላይ ያደረግኩትን አታውቁምን? የእናንተ አምላክ ከነኚህ ይበልጣልን? እያለ በዛተ ሰዓት እግዚአብሔር መልአኩን ልኮ በአንድ ጊዜ ያን ጥፋት እንዴት እንደታደገ ያለውን ክፍል ያመለክታል። ሕዝቅያስ ደብዳቤውን ይዞ በእግዚአብሔር ፊት ያንን በዘረጋ ሰዓት ታሪክን ተመልከቱ። አስጨናቂ ነገር በሚመጣበት ሰዓት፣ ነውጥ በሚሆን ጊዜ፣ እንግዳም የሆኑ ጊዜያት በሚሆኑ ጊዜ፣ ልክ እንዳሁኑ ሰዓት በሚሆኑ ጊዜ፣ አገራት በሚሩዱበት ጊዜ ሁሉም የየራሳቸውን ቤት ቤተሰብም ግለሰብም ሀገርም ዳርቻውን በቆለፈበት ሰዓት ማንም ማንንም ለመርዳት አቅም ሲያጣ፣ ፈቃድንም ሲያጣ፣ ቢፈቅድም አቅም ሲያጣ አንድ ነገር አለ። ከዚህ በፊት እግዚአብሔር ያደረገውን ማሰብ፣ በቃ አደራረጉን የሰራውን ለመመልከት ኑ። ትናንት ያዳነን እግዚአብሔር፣ ትናንት የረዳን እግዚአብሔር ዛሬም ይረዳናል። ትናንት ድንቅ ያደረገ እግዚአብሔር፣ ትናንት ከችግራችን ያወጣ፣ ባለፍንበት መንገድ ሁሉ እየረዳን እዚህ ያመጣን እግዚአብሔር ነገም ባለው እርግጠኝነት በጎደለው ዓለም ላይ እንዴት ነው የሚኖረው? እንዴት ነው ግንኙነት የሚቀጥለው? እንዴት ነው አምልኮ የሚቀጥለው? እንዴት ነው ስራ የሚቀጥለው? መልስ በታጣበት ጊዜ ላይ ነገም እግዚአብሔር አለ። ትናንትም እግዚአብሔር ነበር፣ ዛሬም እግዚአብሔር አለ፣ ነገም እግዚአብሔር ነው። አይለወጥም። ትናንትም ዛሬም እስከ ለዘላለምም ያው ማንነቱ ይቀጥላል። በየት ሀገር ነው እግዚአብሔር ሰው ጥለው የሚያውቀው? በየትኛው ጊዜ በየትኛው ሰዓት ነው እግዚአብሔር ሰውን ጥሎ የሚያውቀው? አያውቅም። ለሚታመኑበት ምርጦቹ፣ ለሚፈልጉት፣ እሱን ለሚጠሩት ሁሌም አለ። የገባው ዘማሪ በመከራው ሲያልፍ በአምላኬ ታመኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው ለምን እፈራለሁ ብሎ ዘምሯል። ማዳን በማይችሉ ነፍሴ ታመነች፣ ነፍሴ መች ታመነች? በኃያላን ላይ ስለኔ ወረደ፣ ቅዱሳን ሲጎዱ መች አይቶ ዝም አለ ብሎ ዘምሯል። ትናንትም እግዚአብሔር፣ ዛሬም እግዚአብሔር፣ ነገም እግዚአብሔር። አቤኔዘር የሚለው ቃል የእግዚአብሔርን እርዳታ ያስታውሰናል። አቤኔዘር በቃ መታሰቢያ እግዚአብሔር ያደረገልንን ነገር በቃ ያንን ድንጋይ በምጽጳ ሲተክል እንዲያስታውሱ ነው። ከዚህ በኋላ ለሚመጣ ነገር ትናንት እግዚአብሔር ያደረገውን እያሰቡ ትናንትም ይህንን ካደረገ ዛሬም ማለፍ ይቻላል ብለው እንዲያስቡ ነው። ስለዚህ አይፈራም ዘማሪው፣ አልፈራም፣ ታሪክ ይነግረኛል፣ ታሪክ ይናገራል። ትናንትናም ረድቶኛል፣ ዛሬም ይረዳኛል፣ አልፈራም ይላል ዘማሪው። መልእክቴን ስጠቀልለው የሚናወጠውም እየተናወጠ ሊቀጥል ይችላል። የውጩን መቆጣጠር አንችልም። አምላካችን እግዚአብሔር ግን ከኛ ጋር አለ። እሱ መጠጊያችን ነው፣ መጠለያችን ነው፣ መሸሸጊያችን ነው፣ ኃይላችን፣ ጉልበታችን ነው፣ ረዳታችን ነው። ታሪክም ይህንን ያሳየናል።
ይህንን እያስተዋልን እንዲህ እናድርግ። ስለዚህ አልፈራም እንበል። እሱ አሁንም እረፉ እኔም አምላክ እንደሆንኩ እወቁ እንዳለ እጆቼን በአፌ ላይ ያስጭነኛል። በቤቴ ጓዳ ገብቶ ጥያቄዎቼን እየመለሰ ያስደንቀኛል። እጄን በአፌ ላይ እጭናለሁ፣ በመገረም አየዋለሁ። እኔም አምላክ እወቁ እንዳለ በመገረም በመደነቅ እጆቼን በአፌ ላይ በመጫን አደራረጉን እየተመለከትኩ አምላክነቱን አውቃለሁ። እግዚአብሔር የሰማነውን ቃል ይባርክ። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ከፓስተር ጋር ጸልየን እንጨርሳለን። እግዚአብሔር ይባርካችሁ።
እግዚአብሔር ስለ ቃሉ የተባረከ ይሁን። ቃሉ ስናገር ቃል ላከ፣ ፈውሳቸው፣ ከመከራቸውም ሁሉ አዳናቸው ይላል አምላካችን። በእውነት እንደዚህ ሕዝብ ወይም እንደእያንዳንዳችን መድኃኒታችን እኛ አናውቅም። የሚፈውሰንን መድኃኒት ግን እግዚአብሔር ያውቀዋል። ይህች የእግዚአብሔር መድኃኒት ለአንዳንዶቻችን በአንድ በኩል ለሌሎቻችን በሌላ በኩልና አቅጣጫ አንዷ ቃል ትበራልንና ሕይወታችንን ትፈውሳለች። ዛሬ ለፈውሱ ይህንን እንደላከን እናምናለን፣ እናውቃለን። እግዚአብሔር ተናግሯል፣ እኛም ሰምተናል። እግዚአብሔር የተባረከ ይሁን። ዛሬ የሰማነውን በተናገረን መንገድና አቅጣጫ እሱን ታዘን ኖረንበት ደስ እንድናሰኝ እግዚአብሔር እኔንና እናንተን ይርዳችሁ። እግዚአብሔርን ስለ አገልጋዩ እጅግ አድርገን እናመሰግናለን። እግዚአብሔር አብዝቶ አብዝቶ ይባርከው። ቆመን ጌታ ባስተማረን ጸሎት ጸልየን፣ በዝማሬ ጸልየን ቡራኬ ተቀብለን እንሄዳለን። ሁላችንም በጌታችን ፊት እንቆማለን ባለንበት። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለም አሜን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ከክፉም ነገር ሁሉ ይጠብቃችሁ። በጌታ ሰላም ሰንብቱ። አሜን።
It's Bible quiz time. Are you ready?